ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማቀርብላችሁ ስለ እንቅልፍና እንቅልፍ እምቢ የሚላችሁ ከሆነ እንዴት ትተኛላችሁ የሚል ነው የማቀርብላችሁ። እንቅልፍ በህይወታችን አንድ ሶስተኛውን ጊዜ የሚወስድብን እንቅልፍ ነው። ለምሳሌ አንድ ሰው 60 ዓመት የሚኖር ከሆነ ቢያንስ 20 ዓመቱን በእንቅልፍ ነው የሚያሳልፍ እና የእንቅልፍ ጠቀሜታ በጣም በጣም ወሳኝ ነገር ነው። በህይወታችን ውስጥ በቂ እንቅልፍ፣ ተመጣጣኝ የሆነ እንቅልፍና ሁሌም ደግሞ routine ያለው እንቅልፍ ብንተኛ ጤናም ከ physical ጤናም ከአእምሯችንም ጤና አንጻር በጣም ጥቅም አለው። ይህን እንዴት ነው የምናሳካው ወይም ጥሩ እንቅልፍ እንዴት እንተኛለን የሚለውን ከተለያየ perspective ለማየት እሞክራለሁ። ተከታተሉኝ። ላከማርያም ነኝ። Share ማድረግ፣ like ማድረግ እና subscribe ማድረግ አትርሱ። ምንድነው አንዳንድ የሳይንስ ጥናት ምርምሮች እንደሚያመለክቱት፣ በቅርብ የተደረጉ ጥናቶችን ጨምሮ ማለት ነው። አንድ research paper ላይ ያየሁት፣ የሃርቫርድ ዩኒቨርሲቲ ያጠናው ማለት ነው፣ እንቅልፍ አለመተኛት ለ memory loss፣ ለባህሪ መለዋወጥ እንዲሁም ደግሞ productivity ያችን ወይም ውጤታማነታችን ይቀንሳል። ብዙ ነገራችን decline ያደርጋል በቂ እንቅልፍ ማንተኛ ከሆነ። በተለይ ማታ late night የምናደርጋቸው activity ዎች በብዙ ነገር affect ያደርጉናል። ስለዚህ እንቅልፍ እምቢ የሚላችሁ ከሆነ ያንን እንቅልፍ በምንድነው የምታካከሱት? ወይ movie ፊልም በማየት ሊሆን ይችላል፣ ጓደኛ ጋር chat በማድረግ ሊሆን ይችላል። ብቻ የሆነ ነገር እያደረጋችሁ ሌሊቱን ታጋምሱታላችሁ። ከዛ በኋላ ትንሽ እንቅልፍ ትተኙና ጠዋት ስራ ለመሄድ፣ ትምህርት ቤት ለመሄድ መደናበር ይመጣል። እኔም ብዙ ጊዜ እንደዚህ አይነት ነገር ተጠቂ ስለሆንኩ ማለት እና ያንን እንዴት አድርገን avoid ማድረግ እንችላለን ወይም እንዴት improve ማድረግ እንችላለን? መጀመሪያ ደረጃ ችግሩን መቀበልና admit ማድረግ ያስፈልጋል። ከዛ በመቀጠል ግን ሁልጊዜም focused የሆነ sleep ጥሩ ነው። Focused የሆነ sleep ምንድን ነው? የሆነ ሀሳብ ውስጥ መግባት። ሀሳቡ ምንድን ነው? Positive የሆነ ሀሳብ ትፈጥሩና ያንን ሀሳብ እዛ ላይ ብቻ ማተኮር። ለምሳሌ የሆነ ሀገር travel እያደረጋችሁ ሊሆን ይችላል። በቃ ስለዛ ነገር ብቻ ማሰብ እና travel ስታደርጉ ልክ feel ማድረግ ትችላላችሁ። ወይም ደግሞ ወደኋላ ተመልሳችሁ ማለት ነው revise ማድረግ ይጠቅማል። ወደፊት የምታደርጉት ነገር ማሰብ አንዱ ነው። ሌላው ደግሞ focused የሆነ revise ማድረግ ወይም መከለስ፣ ወደኋላ ተመልሳችሁ ጥሩ ነገር ያደረጋችሁት፣ ያሳለፋችሁ ደስ የሚል ጊዜ ካለ specifically ስለዛ ነገር ብቻ ማሰብ ምንም አትጎዱም። ብትሞክሩት አሁን ይህን የእውነት ነው የምነግራችሁ፣ 5 ደቂቃ ራሱ አይፈጅባችሁም ለመተኛት። በጣም የምትቸገሩት completely ነው፣ በአንዴ ነው የምትተኙት። ብዙ ሰዓት አይፈጅባችሁ። ስለዚህ ምንድነው የምታደርጉት? ወይ ወደኋላ ተመልሳችሁ በጣም መልካም ጊዜን revise ማድረግ ወይ መከለስ፣ አሊያም ደግሞ ወደፊት ስለምታደርጉት ወይ ስለምትመኙት ነገር መልካም ነገር መመኘት። የሆነ ሀገር እየሄዳችሁ ሊሆን ይችላል፣ ቢዝነስ እየሰራችሁ ሊሆን ይችላል፣ ከሰው ጋር አብራችሁ ከምትፈልጉት ሰው ጋር አብራችሁ እያሳለፋችሁ ሊሆን ይችላል። Specifically ስለዛ ነገር ብቻ ማሰብ፣ ሌላ ነገር አእምሯችሁ ላይ እየመጣ አሁንም ቅድምም አሁንም ቅድምም የሆነ nag ሊያደርጋችሁ ይሞክራል። ግን focus ኣችሁ በሙሉ ምንድን መሆን ያለበት? Specifically አንድ ቦታ ላይ concentrate ማድረግ ትችላላችሁ። መብራታችሁን አጠፋፍታችሁ፣ ኤሌክትሮኒክስ ካጠገባችሁ አረቃችሁ focused የሆነ sleep መተኛት ትችላላችሁ። በጣም አጭር ጊዜ፣ በጣም simple፣ ምንም ውጣ ውረድ የሌለው፣ አንዴ ከለመዳችሁት በኋላ በጣም ጥሩ habit ነው የሚሆነው። ከዛ በኋላ በጊዜ መተኛት ትፈልጋላችሁ። Even አምሽታችሁን ብትተኙ quality የሆነ እንቅልፍ እንድትተኙና በጣም deep የሆነ እንቅልፍ እንድትተኙ ይረዳችኋል። Plus ደግሞ መርሳት የሌለባችሁ፣ ከአሁን በፊትም እንደተናገርኩ፣ የምናስበውን ነገር በሙሉ ወደኛ ማምጣት እንችላለን፣ ወደኛ ማቅረብ እንችላለን። ስለ ገንዘብ ከሆነ የምናስብ ገንዘብን ወደኛ ማምጣት እንችላለን። ስለ ፍቅር ከሆነ ፍቅርን ማምጣት እንችላለን። ስራ ከሆነ ስራን ማምጣት እንችላለን። ሰላም ከሆነ ሰላም ማምጣት እንችላለን በህይወታችን ማለት ነው። ያንን ማድረግ የምንችለው ግን focused ስንሆን ነው። Focused ሆናችሁ ማሰብ በጣም በቃ seriously የምትፈልጉትን ነገር መጀመሪያ ትመርጣላችሁ። ከዛ ጋደም እንዳላችሁ መጀመሪያ ጀምሮ ሀሳባችሁን consistent አድርጋችሁ በጣም persist ማድረግ አለባችሁ። ምክንያቱም በጣም ብዙ ሀሳብ ነው አእምሯችን የሚፈጥረው። ያንን ነገር shut out አድርጋችሁ አንድ ነገር ላይ focus አድርጉ። Within 5 minutes፣ በ5 ደቂቃ ውስጥ የላችሁም ትተኛላችሁ። ለእናንተም ይገርማችኋል፣ even ሀሳቡን ሳትጨርሱ ስለምትተኙ ማለት ነው። እና በዚህ መንገድ quality የሆነ እና አዲስ የሆነ የእንቅልፍ ስትራቴጂ ፈጥራችሁ በጣም ጥሩ የሆነ እንቅልፍ መተኛት ትችላላችሁ። ያለባችሁን የ insomnia ም ሆነ ሌላ የእንቅልፍ ብዙ አይነት ስም አለው የእንቅልፍ ያለመተኛት ችግር፣ ያንንም ችግር መቅረፍ ትችላላችሁ። በጣም የምትቸገሩ ከሆነ maybe ሐኪም ማማከር ሊኖርባችሁ ይችላል። ግን በእኔ እምነት ይሄ በጣም ያስተኛችኋል፣ በደንብ ይረዳችኋል። በዛውም subconscious mind ኣችሁን አዲስ habit program እያደረጋችሁ ትሄዳላችሁ። በዚህ መንገድ ህይወታችሁን አሻሽሉ። በድጋሚ ላከማርያም ነኝ። ስለተከታተላችሁኝ፣ ስለምትከታተሉኝ፣ ስለምታበረታቱኝ አመሰግናለሁ። ያው ወደፊት ለእናንተ ይጠቅማል ብዬ የማስበውን ከራሴ experience ም ከማነባቸውም በዙሪያ ከማያቸውም ነገሮች share አድርጋችኋለሁ። እናንተ ግን like ማድረግ፣ subscribe ማድረግ እና share ማድረግ አትርሱ። በድጋሚ አመሰግናለሁ። መልካም።